ዘላለም እንኳን ደህና መጣ።
እንኳን ደህና ቆየህ ተሼ።
በባህር ዳር ዩኒቨርሲቲ በዛሬው ዕለት ተዘዋውረህ የተመለከትከው ነገር ምንድን ነው?
እንግዲህ የአማራ ብዙኃን መገናኛ ድርጅት የጋዜጠኞች ቡድን ዛሬ ጠዋት ላይ በተለያዩ የባህር ዳር ዩኒቨርሲቲ ካምፓሶች ተዟዙሮ በካምፓሶች በግቢዎች ላይ ያለው የሰላምና ጸጥታ ሁኔታ ምን እንደሚመስል፣ መማር ማስተማሩም ያለበት ሁኔታ ምን እንደሆነ ለማየት ችለናል። በነገራችን ላይ በትናንቱ በነበረው የዜና ሰዓታችን ላይ እንዳልተፈቀደልን ነበር የገለጽነው። በየትኛውም የባህር ዳር ዩኒቨርሲቲ ተዟዙረን ዘገባዎችን ማድረስ አልቻልንም ነበረ። ዛሬ ጠዋት ላይ ተፈቅዶልናል። በዚህ መሰረት ወደ ዘንዘልማ ካምፓስ እንሄድ ነው መጀመሪያ ላይ ማለት ነው። ምክንያቱም ዘንዘልማ ካምፓስ ላይ በተለይ ትናንትና ችግር ተፈጥሮ ነበርና ከሌላው የባህር ዳር ዩኒቨርሲቲ ወጣ ባለመልኩ ችግር ተስተውሏል ሲባል የነበረበት ካምፓስ ነበረ ዘንዘልማ። በቆይታችን በምልከታችን ያረጋገጥነው ነገር ምንድን ነው? በባህር ዳር ዩኒቨርሲቲ በተለይ የተማሪዎች መኝታ ክፍሎች ጉዳት ደርሶባቸዋል። በሮች ተሰብረዋል፣ መስታወቶችም የተሰባበሩ።
ሁሉም ካምፓሶች ናቸው ወይስ የዘንዘልማ ካምፓስ?
የዘንዘልማ ማለት ነው። መጀመሪያ ቆይታችን እዛ ጋር ስላደረግነው almost 3 ሰዓት 4 ሰዓት አካባቢ እዛ ነበርና ያለው ሁኔታ እንደዛ ነው የሚመስለው። ይሁን እንጂ እኛ በነበርንበት ሰዓት ሰላማዊ እንቅስቃሴ ነበር ለማለት ያስችላል።
ዛሬ ጠዋት ማለት ነው።
ዛሬ ጠዋት ላይ ከ3 ሰዓት እስከ 4 ሰዓት በነበረው በረፋድ ቆይታችን ማለት ነው የተለያዩ የጸጥታ አካላትም ከመከላከያም ከአድማ በታኝም ከፖሊስ አካላትም ነበሩና እነሱም ስላሉ ያው ጸጥታው የተረጋገጠ ነበር ለማለት ያስችላል። ይሁን እንጂ ተማሪዎቹን ከተለመደው የዩኒቨርሲቲ ተማሪዎች ገጽታ የተለየ አይነት ገጽታ ታስተውልባቸው ነበር። የመረበሽ ስሜት ይስተዋላል። ስነ ልቦናቸውም የተወሰነ መጎዳቱን ማረጋገጥ ችለናል ማለት ነው። ተጠግተንም አንዳንድ ተማሪዎችን ለማናገር ችለን ነበር። እነሱ ያስረዱን ነገር ምንድን ነው? በተለይ በትናንትናው ዕለት ማለት ነው የተወሰነ እርስ በርስ የመጋጨት ነገር ነበር። ድንጋይ መወራወርም ነበር። ተማሪዎች እርስ በርሳቸው ጩኸትም ነበረ። አንዳንድ ተማሪዎች ከዚህ ጋር ተያይዞ ከግቢ ለመውጣት ይፈልጉ ነበር። ያኔ ከጸጥታ አካላት ጋር ከበር ላይ ካሉ የጸጥታ አካላት ጋር ግጭት ተፈጥሮ አለመረጋጋቱ ሲጠነክር ሌሎች የጸጥታ አካላትም ከመከላከያም ከአድማ ብተናም ገብተው በወቅቱ የነበረውን ሁኔታ ለማረጋጋት ችለዋል ማለት ነው። ስለዚህ ዛሬ ላይ እንደዚህ አይነት ሰላምና ጸጥታ አለ ማለት ያስችላል። ቀደም ሲል ከነገርኩ የተማሪዎች የስነ ልቦና መረበሽ ውጭ ያለው physical እንደዚህ የምታየው ነገር ሰላምና ጸጥታ ያለበት ነው ለማለት ያስችላል ማለት ነው። የዘንዘልማ ካምፓስ ቆይታችንን አጠናቀን ወደ ፔዳ ነበር የሄድነው። ፔዳ ላይ ስንሄድ ተማሪዎች ውይይት እያደረጉ ነው ያገኘናቸው። በወቅቱ በተፈጠረው የሰላምና ጸጥታ ችግር ምክንያት ከጸጥታ ዘርፍ ኃላፊና ከዩኒቨርሲቲ ከፍተኛ አመራሮች ጋር ውይይት እየተካሄደ ነው ያገኘናቸው ተማሪዎችን። አንዳንድ ተማሪዎችንም ከውይይቱ ውጭ አግኝተን ለማናገር ሞክረን ነበር። እንደ ዘንዘልማ ካምፓሱ የከፋ ችግርና ረብሻ አልነበረም። ይሁን እንጂ ፔዳ ካምፓስ ላይም ቢሆን ጉዳት ነበረ። በተለይ የዩኒቨርሲቲ ቤተ መጻሕፍት ተጎድቷል። የተማሪዎች መመገቢያ ካፌ ካፍቴሪያቸው ተጎድቷል። እንደዚህ አይነት ጉዳቶችን እኛም በቦታው ተገኝተን ማስተዋል ችለናል።
በሰው ላይ የደረሰ ጉዳት የሰማችሁት የሚያያችሁት ነገር አለ?
በተለይ ዘንዘልማ ካምፓስ ላይ የተወሰኑ ተማሪዎች ተጎድተው በአምቡላንስ መሄዳቸውን ተማሪዎችም የጸጥታ አካላትም ነግረውናል። ፔዳ ግን እኛ በነበረን ቆይታ እንደዚህ አይነት ነገር አላስተዋልንም። ተማሪዎች ላይ የደረሰ ጉዳት እንደሌለ ነው የነገሩን። ምናልባት ሊኖር ከቻለም ወደፊትም ተከታታይ የዘገባ ሽፋን ስለምንሰጥ ለተመልካቾቻችን ይህን ይፋ እናደርጋለን።
አሁን እናንተ ሄዳችሁ ባያችሁት መሰረት የመማር ማስተማሩ ሂደት በምን ደረጃ ላይ ነው የሚገኘው? ምን ታዘባችሁ በዚህ አቅጣጫ?
ሁለቱም ግቢዎች ላይ ዘንዘልማም ፔዳም ላይ ያስተዋልነው ነገር መማር ማስተማሩ ሙሉ ለሙሉ ተቋርጧል። ተማሪዎችም ወደ ውጭ መውጣት አይችሉም፣ ከግቢ ውጭ ማለት ነው። በተለይ ከዚህ ጋር ተያይዞ የተፈጠረ ችግር ምንድን ነው ተሼ? ለምሳሌ ከዩኒቨርሲቲ ውጭ ወጥተው የሚመገቡ ነንካፌ ተማሪዎች አሉ። ስለዚህ እነሱ ውጭ መመገብ አልቻሉም ማለት ነው። ብር ማውጣት የሚፈልጉ ተማሪዎች አሉ። በተለይ ዘንዘልማ ካምፓስ ላይ ረዣዥም የተማሪ ሰልፎችን መያዝ ችለናል ማለት ነው። ውጭ ሄደው የሚፈልጉትን ነገር ማግኘት ስላልቻሉ በተማሪዎች ላይ በወቅታዊነት በጊዜነት ቢሆንም እንደዚህ አይነት ችግሮች አሉ። በዘላቂነት ደግሞ መማር ማስተማሩ በተሳካ ሁኔታ እንዲቀጥል ዘላቂ መፍትሄ ያስፈልጋል ማለት ነው።
ዘላለም ይበልጣል ስላደረስከን መረጃ ከልብ አመሰግናለሁ።
እኔም አመሰግናለሁ።